ይስጥልን ውድ የአራዳ ቲቪ ተከታታዮች፣ እንደምን ሰንብታችኋል? በዛሬው ከምሁራን አንደበት በተሰኘው ዝግጅታችን ይዘንላችሁ የምንቀርበው እንግዳ ነዋሪነቱ እዚሁ እንግሊዝ ሀገር የሆነ፣ በኢትዮጵያ community ውስጥ የተለያዩ ንቁ ተሳትፎ የሚያደርግ ወንድማችን፣ በሙያው ኢኮኖሚክስ ሲሆን ዶክትሬቱን በግሪንዊች ዩኒቨርሲቲ በዩናይትድ ኪንግደም የሚኖሩ ኢትዮጵያኖችና ኤርትራውያኖችን ተዘዋውሮ በስራ ዓለም ዙሪያ ከ system ኡ ጋር ምን ያህል ተቆራኝተዋል ወይም ተዋህደዋል የሚለውን ጥናት ያደረገ ወንድማችን ዶክተር ተስፋዬ ማሞ ይባላል። በዚህ ጥናት ዙሪያ ውስጥ በቅርቡ ለእናንተ የተሻለ መረጃዎችን ይዘን ለማቅረብ ቃል ገብቶልናል። ወደፊት የምናቀርበው ይሆናል። በዛሬው ጊዜ ግን ለዛሬ በኮቪድ-19 ምክንያት የስራ ቦታዎች ተዘጋግተው ከርሞ አሁን መከፈታቸው ይታወቃል። የእንግሊዝ መንግስት በስራ ቦታ ላይ ሰራተኞች በቫይረሱ እንዳይጠቁ በአሰሪዎቻቸው ሊደረግላቸው የሚገባው ጥንቃቄና መብት የሚለውን ለመነጋገር ዛሬ በ video call እኛ ጋር ይገኛል። ይህን ዝግጅት ደግሞ ጠቃሚ ስለሆነ በተለይ እንግሊዝ ሀገር ለሚኖሩ ወገኖቻችን share በማድረግ እንድታግዙን ከወዲሁ እየጠየቅን፣ ወደፊት ደግሞ እኛ ፕሮግራም እንዲደርሳችሁ በዩቲዩብ ቻናላችን subscribe በማድረግ፣ የፌስቡክ page ኣችን ደግሞ follow በማድረግ እንግዳ ቤተሰብ እንድትሆኑ እየጋበዝን ወደ ቀጥታ ወደ ዝግጅት ወስዳችኋለሁ። መልካም ቆይታ። ሰላም ጤና ይስጥልኝ ዶክተር ተስፋዬ፣ እንደምን ሰንብተሃል?
ደህና ነኝ። እንዴት ሰነበታችሁ? እግዚአብሔር ይመስገን።
እኛ በጣም ደህና ነን። እኛ በጣም ደህና ነን። ዛሬ እንግዲህ ጥሪያችን አክብረህ በአራዳ ቲቪ ያለህን እውቀት ለወገኖቻችን ለማጋራት እኛ ጋር በ video call ስለተገኘህ እጅግ አድርገን በአራዳም ቲቪም በተመልካቾችም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁኝ።
በዛሬው ጉዳይ እንግዲህ ስለ ኢትዮጵያና ኤርትራ በብዛት በስራ የተሰማሩ አሉ። እዚህ ሀገር በኮቪድ-19 ምክንያት ብዙ ሰው ስራ አቁመዋል። በዚህም ብዙ ሰው ትንሽ የስራ ማቆም ችግር የደረሰባቸው ሰዎች ይበዛሉ እና በዚህ ዙሪያ እስኪ አሁን ወደ ስራ ሲመለሱ ምን ማድረግ እንዳለባቸው ምንድን ነው ይዘህልን የመጣኸው?
እሺ፣ አመሰግናለሁ። መጀመሪያ እንግዲህ ስለዚህ ፕሮግራም ስለጋበዛችሁኝ እና እኔ የ employment እና የ labor market ጉዳይ ይመለከተኛል። ምክንያቱም የማስተርስ ዲግሪን በሳውዝ ባንክ ዩኒቨርሲቲ ከሰራሁ በኋላ በግሪኒች ዩኒቨርሲቲ በኢትዮጵያውያንና በትውልደ ኢትዮጵያውያን በሆኑ ኤርትራውያንን በዛ ላይ integration ነው የሰራሁት። እና ወደዛ ከመግባቴ በፊት እንግዲህ ያው workplace የዛ ስራ የዛ ጥናት አንድ ክፍል ነው የ workplace issues። እና እንግዲህ ወደፊት እንደ እግዚአብሔር ፍቃድ ደግሞ የጥናቱ ግኝቶች ላቀርብ እችላለሁኝ። ወደዚህ ጉዳይ ከመግባቴ በፊት በጣም አንድ ልብ ማለት ያለብን ነገር አለ። እሱ ምንድን ነው? ይሄ ቫይረስ በተደጋጋሚ በአራዳ ቲቪም እየተላለፈ እንዳለው በጣም አለ። አሁንም ልንዘናጋ አይገባም። ወደ 300 ሺህ አካባቢ የሚሆን ህዝብ በእንግሊዝ ሀገር በቫይረሱ ተለክፏል። ከ44 ሺህ ህዝብ በላይ ህይወቱን አጥቷል። R rate የሚባለው፣ የ reproduction rate የሚባለው ከ0.7 እስከ 1 ነው። ማለት አንድ ከሆነ አንድ ሰው ለአንድ ሰው ያስተላልፋል ማለት ነው። ስለዚህ እንዳውም በሴጅ አሁን በቅርቡ ሰሞኑን በወጣው መረጃ በዚሁ ከቀጠለ በሚቀጥሉት 9 ወራት 27 ሺህ ህዝብ እንደገና እንደሚሞት ተገልጿል። እንደገና ዛሬ ደግሞ ስሰማ፣ ዜና ስሰማ ድራፍት ቤቶች ወይም እንግሊዝ ሀገር pubs በሚባለው ባለፉት 2 ቀናት ተከፍቷል እና ወዲያውኑ አሁን ሰዎች እየተያዙ እነዛ pub ኦች እየተዘጉ ነው። ይሄ የሚያሳየው በሽታው ምን ያህል፣ ቫይረሱ ምን ያህል እንዳለና serious እንደሆነ እና ይህንን ጉዳይ መብታችንን በስራ ቦታ ማወቅ እንዳለብን ለማስረዳት ያክል ነው ይሄን የማነሳው። ይሄ guide የእንግሊዝ ሀገር መንግስት guide የሚያተኩረው በኢንግላንድ ላይ ነው። ያው እንደሚታወቀው ኢንግላንድ በዩናይትድ ኪንግደም በሚባለው ውስጥ devolved የሆኑ nation ኦች አሉ። ስኮትላንድ፣ ዌልስ፣ ኖርዘርን አይርላንድ አሉ። የእነሱን አይጨምርም። ይሄ ዛሬ የምናየው የእነሱ አብዛኛው ነገር ይመሳሰላል እዛም ላሉት፣ ነገር ግን ማጣራት ያስፈልጋል። ካስፈለገ እንግዲህ ወደፊት ጥያቄው ከመጣ የምናስተናግደው ይሆናል። በነገራችን ላይ በጣም ችግሩም serious የሆነው ኢንግላንድ ውስጥ ነው። እነዚህ ሌሎቹ nations በ near zero ደርሰዋል። ስለዚህ ያ ነው። Okay፣ እንግዲህ ዛሬ የምናየው ያው በታክሲ በንክኪነት ያላቸው፣ በቅርብ ንክኪነት ያላቸው close contact ስራ በሚባሉት እና በ construction ላይ ነው የምንመለከተው። እንግዲህ ከታክሲ black cabs ወይም private hire ከሚለው ነው የሚጀምረው። እነዚህ በዚህ ስራ ላይ የተሰማሩ ብዙ የኛ community አባላት በዚህ ስራ የተሰማሩ አሉ እና መብታቸውን ሊያውቁ ይገባል። እነዚህ ሰራተኞች ተሳፋሪዎችን በመጀመሪያ ደረጃ face covering እንዲያደርጉ የመጠየቅ መብት አላቸው። ያላደረጉትም አለመቀበል መብት አላቸው። ሕጉና ደንቡ ያን ይፈቅድላቸዋል። ሌላው የ social distance የሚባለው እንደተጠበቀ ሆኖ ሾፌሮቹ ተሳፋሪው ብቻውን ከሆነ ከኋላ በስተግራ በኩል፣ ያው እንግሊዝ ሀገር በስተቀኝ ስለሆነ የሚነዳው፣ ከኋላ በስተግራ diagonal ስለሚሆን ርቀት ስላለው ከኋላ በስተግራ እንዲሆን መጠየቅ ይችላሉ። ከዚህ በተጨማሪ ደግሞ ከዚህ ያለፈ ጥንቃቄ አንዳንድ ሾፌሮች ሊፈልጉ ይችላሉ። ያም ደግሞ ለምሳሌ አሁን እኔ እንደው የኔ ምሳሌ ብወስድ፣ ምሳሌ ብሰጥ ያሰብኩት ማለት ነው። እንደ ምሳሌ መስኮት እንዲከፈት ቢፈልጉ፣ ለምሳሌ ሳኒታይዘር እንዲከፈት እንዲጠቀሙ ቢፈልጉ ያንን የመጠየቅ መብት አላቸው። ሹፌሩ አስቀድሞ ተሳፋሪው ከመግባቱ በፊት ይህንን አስቀድሞ ቢያነጋግር ጥሩ ነው። በመጨረሻ እነዚህን ካደረጉ በኋላ ደግሞ ክፍያን በተመለከተ ሲከፍሉ በተቻለ መጠን ቢቻል ተሳፋሪዎች contactless payment፣ ያው እስከ 30 እስከ 35 ፓውንድ contactless payment ቢከፍሉ ወይም አስቀድመው ኦንላይን እንዲከፍሉ ይጠበቃል። በእርግጥ የሚያስገድዳቸው ነገር በደንቡ ላይ የለም። እንግዲህ የታክሲንና private hire ን በተመለከተ ወይም እኛ minicab የምንለውን፣ ታክሲ የሚባለው እዚህ ሀገር ያው black cab ነው። Private hire ደግሞ የሚባሉት እነዚህ minicab ኦቹ በተመለከተ እንግዲህ ዋና ዋናዎቹ ደንቡ ውስጥ ያሉት ይህንን ይመስላሉ።
ስለዚህ አሁን ለምሳሌ በዚህ በስራ ላይ ያሉ የሚጭኗቸው customer ኦች ላለማድረግ refuse ቢያደርጉ መብት አላቸው cancel የማድረግ?
አዎ፣ የተወሰነ አላቸው። ለምሳሌ አሁን face covering ሳያደርግ ቢመጣ፣ ፊቱ ላይ የሚደረገው face covering ሳያደርግ ቢመጣ ላለመቀበል ይችላሉ። እንደገና በስተግራ ደግሞ ከበስተኋላ በስተግራ እንዲቀመጡ መጠየቅም ይችላሉ። ለብቻው ከሆነ የመጣ customer ማለት ነው። እንግዲህ ከዛ በተረፈ ደግሞ አንዳንድ ነገሮችን ለምሳሌ ያው ቅድም እንዳልኩት በስምምነት ነው። ከዚህ በኋላ ያሉት በስምምነት ናቸው በብዛት። በተለይ አንዳንድ ሳኒታይዘር መጠቀም አለብህ ወይም እንደዚህ አይነት ነገር ካሉ በስምምነት የሚሆኑ ናቸው። መብቱ አላቸው። የ contactless payment እና online payment ክፍያ በተመለከተ እንደዛ ቢሆን መልካም ነው ነው እንጂ የሚለው ከዛ ባለፈ በግልጽ የተጻፈ ነገር አላየሁም። የለም እንደዛ የሚል ነገር።
እሺ፣ በጣም ጥሩ። የሚቀጥለው ደግሞ የጠቀስካቸው ስራቸው ከህዝብ ጋር contact ያላቸው፣ ለምሳሌ እንደ ጸጉር ቤት፣ እንደ ሬስቶራንት ያሉ ጥቃቅን የንግድ ባለቤቶች እና የመሳሰሉት፣ ስለሱስ ጉዳይ እስኪ አንዳንድ ነገሮችን አጫውተን።
ጥሩ። እነሱን በተመለከተ ሰፋ ያለው እንደውም ደንቡና መመሪያ ያለው እዛ ላይ ነው። ምክንያቱም እነዚህ ስራዎች በጣም ብዙ ስራዎችን ያካትታሉ። Close contact business የሚባሉት ወይም ደግሞ በአማርኛው በግርድፍ ውስጥ ተርጉሞ የቅርብ ንክኪነት ያላቸው የሚባሉት ናቸው። ለምሳሌ ለመጥቀስ ያህል hair dressing፣ እንደዚህ የፀጉር ስራዎች፣ ፀጉር ማስተካከያ ቤቶች፣ የውበት ሳሎኖች፣ የ tattoo እንደዚህ spray tanning የሚባሉት ያሉባቸው፣ spas ያለባቸው፣ እንደዚህ የ massage therapy፣ ልብስ ለኪዎች፣ ሰፊዎች፣ fashion designers፣ እነዚህ በቀጥታ ከ customer ጋር ወይም ከደንበኛ ጋር የሚያገናኙ ናቸው እና ለእነሱ ላይ የወጣ ነው። እነዚህ ሰዎች ከቤታቸው ሊሰሩ ይችላሉ፣ ወይም ደግሞ በየቦታው እየተዘዋወሩም ሊሰሩ፣ በየቤቱ እየሄዱም ሊሰሩ ይችላሉ። ከስራው ጸባይ አኳያ ማለት ነው። ለምሳሌ ደንበኞቻቸው ቤታቸው ከጠሯቸው፣ ስለዚህ ሁሉም ቦታ ላይ ይሄ መብት አላቸው። ይሄ ከዚህ በታች የምናየው ማለት ነው። ከዚህ በተጨማሪ ደግሞ በእነዚህ ሙያዎች እየሰለጠኑ ያሉ፣ vocational training እየወሰዱ ያሉ፣ በነዛም አካባቢ ስልጠናውን በሚወስዱበት አካባቢ ይሄ መብታቸው እንደዚሁ የተጠበቀ ነው። እንግዲህ እነዚህ በአብዛኛው ባለፈው June 15 እና አሁን ደግሞ ከ3 ቀን በፊት በ July 4 ጀምሮ እነዚህ ደረጃ በደረጃ ሁሉም ተከፍተዋል። ወደፊት ደግሞ ያልተከፈቱ ቢኖሩ እነሱንም ያካትታል። እንግዲህ ወደ እዛ ያላቸው መብት ስንመለከት ወይም ደግሞ አሰሪዎች ያለባቸው ግዴታ ስንመለከት፣ በመጀመሪያ አሰሪዎች የእነዚህ health and safety ጉዳይ ይህንን በተለይ ኮቪድ-19 በተመለከተ ሰራተኞቻቸውን የማማከር ኃላፊነት አለባቸው። ደንቡ expect ያደርጋል ወይም ከነሱ ይጠብቃል። ማማከር አለባቸው። ምክንያቱም ሰራተኞች እነዚህ ኮቪድ ሰራተኞች የኮቪድ-19 በዚህ እነዚህ ሰራተኞች የኮቪድ-19 በየትኛው የስራ ጸባያቸው ውስጥ በብዛት ሊያጋልጣቸው እንደሚችሉት የሚያውቁት እነሱ ናቸው። ለምሳሌ እኔ አሁን በማስተምርበት ዩኒቨርሲቲ ውስጥ አለቆች ያሉ አለቆቼ የሚያወጡት ህግ አለ። እኛ ሲያማክሩን ደግሞ የትኞቹ ክፍሎች የበለጠ፣ የትኞቹ class ኦች የበለጠ ብዛት እንዳላቸው፣ ንክኪነት ሊኖራቸው እንደሚችሉ እሱን የምናውቀው ሰራተኞች ነን፣ አስተማሪዎች ነን። በየስራ ጸባዩም እንደዚሁ በእነዚህ ቦታዎች ላይ የትኛው እንደሆነ፣ የትኛው ንክኪ እንዳለው የሚያውቁት ሰራተኞቹ ናቸው። ስለዚህ ማማከር ይጠበቅባቸዋል በህጉና በደንቡ አሰሪዎቹ። እና ለአሰሪዎችም ደግሞ ይህንን ነገር ማማከራቸው፣ እነሱን ሰራተኞችን ማማከራቸው ይህንን የ health and safety ጉዳይ seriously እንደያዙት አንድ ማስረጃ ነው፣ እንደ ማረጋገጫ ሆኖ ይታይላቸዋል በመንግስት። ሰራተኞቻቸውን የሚያማክሩበት ወይ በቀጥታ ሊያማክሩ ይችላሉ፣ ወይ ደግሞ የሙያ ማህበራት ካላቸው፣ እነዚህ trade unions የሚባሉ፣ በእነሱ የተመረጠው፣ ወይ ደግሞ እንደዛ ውስጥ ከሌለ፣ አንዳንድ መስሪያ ቤቱ ስለሌለ፣ እንደዛ ከሌለ ደግሞ ይቅርታ health and safety ተወካይ የመስሪያ ቤቱ መርጠው ሰራተኞቹ በዛ በኩል ነው ከአሰሪዎቹ ጋር ሊነጋገሩ የሚችሉት፣ በየት ቦታ ጥበቃ እንደሚፈልጉ፣ የት ቦታ ላይ ምን መደረግ እንዳለበት። አሰሪዎቹ የመስሪያ ቤቱን health and safety ተወካይ የመምረጥ የመወሰን መብት የላቸውም። ህጉ ያንን ይከለክላል። ይሄ ሊታወቅ ይገባል። እንግዲህ በእነዚህ በንግግሩ መካከል አለመግባባቶች ቢፈጠሩ መነጋገርና አለመግባባቱን መፍታት ያው ጥሩ ስራ ቦታ ላይ በጥሩ መንፈስ መሰራት ስላለበት ስራ ያ ቅድሚያ ይሰጠዋል። እነዛ በዛ ግን የማይፈታ ከሆነ ችግሩ local council እና health and safety executive እነሱ ያው ይገቡበታል። ምን እንደሆነ ያው ዝርዝሩን ወደ በኋላ ላይ የምንመለከተው ይሆናል። እንግዲህ ወደ እንትኑ ወደ ዘርዘር ወዳለው ነገር ስንሄድ የመጀመሪያው ቁልፍ የሆነው ነገር risk ን managing risk ወይም preventative measures የሚባለው ነው። መጀመሪያ በቫይረሱ ከመለከፋቸው በፊት መደረግ ያለባቸው ነገሮች ናቸው። እነዚህ መጀመሪያ ህመሙ የቫይረሱ ህመም ስሜት ሳይሰማ ሳይገኝባቸው ከቤታቸው በተቻለ መጠን እንዲሰሩ እንዲያመቻቹላቸው ይጠበቃል። እንደገና ከዛ አልፎ ህመሙ ከተለከፉ፣ በአጋጣሚ በቫይረሱ ከተለከፉና የህመም ስሜት ከተሰማቸው፣ ከታያቸው ወደ ስራ እንዳይመጡ፣ ስራ አካባቢ እንዳይመጡ ወይም ከቤታቸው እንዳይወጡ ይህንን አሰሪዎች ማመቻቸት ይኖርባቸዋል። በስራ ቦታ ላይ የእጅ መታጠብ፣ እነዚህ ገጽታዎችን፣ እነዚህ ጠረጴዛ፣ እነዚህ ፊት ለፊት የሚነካኩ ነገሮች ወይም surface cleaning የሚባለው መደረግ አለበት። በጣም መጽዳት አለባቸው እነሱ። መጽዳት ብቻ አይደለም፣ ድግግሞሹ frequency ው ከድሮ መጨመር አለበት። በየጊዜው ጠረጴዛ ለምሳሌ በቀን ሁለት ጊዜ የሚወለወል ከሆነ አሁን ከዛ ከፍ ባሉ ቁጥሮች frequency ው ወይም ድግግሞሹ መጨመር ይኖርበታል። አሰሪዎች ያንን ማድረግ አለባቸው። ሰራተኞቹ ያ መብት አላቸው። ሌላው ከቤት መስራት የማይፈቀድ ከሆነ መስሪያ ቤት ውስጥ በሚመጡበት ሰዓት ይሄ 2 ሜትር ወይም ደግሞ አሁን የተሻሻለ ወደ 1 ሜትር፣ 1 meter plus የሚባለው በዛ እንዲሆን የስራ ቦታውን ማመቻቸት አለባቸው አሰሪዎቹ። የሰራተኞቹ ይሄ መብት አላቸው እንደዚህ እንዲሆን። ከዛ በተረፈ ይሄ ሁኔታ የማይመች ከሆነ ለስራ ቦታ 2 ሜትሩ ወይም 1 ሜትር plus ኡ ወይ ደግሞ frequency ለማጽዳት ወይ ደግሞ ከቤት እንዲያሰሩ እንደዚህ የማይፈቅድ ከሆነ እና ሰዎች ለበሽታው የሚጋለጡ ከሆነ መመሪያው በግልጽ የሚያስቀምጠው ያ መስሪያ ቤት ስራውን መቀጠል እንዳለበት በዚህ ሰዓት ራሱን መጠየቅ አለበት። ምክንያቱም ከህዝብ ጤንነት ስለማይበልጥ ማለት ነው። ወይ ደግሞ በአጠቃላይ በመስሪያ ቤት ውስጥ ይሄ ተችሎ በዛች particular department ውስጥ፣ የስራ ክፍል ውስጥ እነዚህ ነገሮች መብቶች ላይሰጧቸው የሚችሉ ከሆነ ያችን department የመዝጋት ጉዳይ እንዲያስቡበት ህጉ ይጠይቃል። እነሱን እንዲያስቡበት ህጉ ያንን expect ያደርጋል። ሌላው ደግሞ እንግዲህ ከዚህ እነዚህ ነገሮች ከሆኑ በኋላ ወይም ካልተቻሉ visor የሚባሉ ወይም ደግሞ ወደ እንትን personal protective equipment PPE የሚባሉት እነሱ በተለይ visor የሚባለው ከላይ ጀምሮ የሚወርደው፣ ዝም ብሎ ብቻ ሳትሆን ከላይ ጀምሮ ፊትን በሙሉ የሚሸፍነውን ይህንን ማመቻቸት ይኖርባቸዋል። ይሄ እንግዲህ managing risk ወይም preventative measures የሚባል ነው። ከዛ እንደገና mitigating actions የሚባሉ ወይም ደግሞ የቫይረሱን መሰራጨት መግቻ ብዬ ነው የተረጎምኩት፣ ለመግታት እርምጃዎች አሉ። እነዚህ አንደኛ ተቀራርቦ የመስራትን ጊዜ ማሳጠር በተቻለ መጠን። ለምሳሌ ሁለት የስራ ባልደረቦች አብረው የሚሰሩበት ሰዓት በፊት 1 ሰዓት ከሆነ አሁን ወደ 30 ደቂቃ የማድረግ እና ተመልሰው ለየብቻቸው የመስራት ነገር እና ይህንን የማሳጠር ነገር መስሪያ ቤቱ ሊያመቻች ይገባል። ደንበኞችን እና ሌሎች ሰራተኞችን ደግሞ በመስተዋት የመጋረድ barriers የማዘጋጀትን ነገር ሊያስቡበት ይገባል። አቀማመጥ ሰራተኞች ሲቀመጡ Face to face የሚሆነውን ነገር አስተካክሎ የመስሪያ ቤቱን ክፍል back to back ወይም ጀርባቸውን ተሰጣጥተው እንዲቀመጡ ወይ ደግሞ ካልሆነ side by side ጎን ለጎን እንዲቀመጡ እና face to face የሚለውን ነገር እንዳይኖር አሰሪዎች ይህንን ማስተካከል እንዳለባቸው ይገመታል፣ ይጠበቃል። ሌላው አብረው መቀመጥ ካለባቸው ጥንዶች ከሆኑ፣ አንዳንድ የስራ ጸባይ ሁለት ሰዎች አብረው እንዲሰሩ ጥንድ ወይም ደግሞ small groups እንዲሆን የስራው ጸባይ ሊያዝ ይችላል፣ ሊያስፈልግ ይችላል፣ ሊፈልግ ይችላል የስራው ጸባይ። እንደዛ ከሆነ እነዛ ጥንዶች እንዳይቀያየሩ ነው ደንቡ የሚመክረው። ለምሳሌ ሁለት ሰው አብሮ የሚሰራ ከሆነ እነዛ ሁለት ሰው permanently እነሱ ቢሰሩ፣ ብዙ ሰው በተቀያየረ ቁጥር ሌላ ነገር ይዞ ስለሚመጣ እነዛው እንዲሆኑ consistent pairing system ይሉታል። Consistent pairing system እንዲያደርጉ መስሪያ ቤቱ ይጠብቃል። ይሄ መብት አላቸው ሰራተኞች በዚህ ለመስራት። ሌላው እንግዲህ ደንበኞችን በተመለከተ ነው። እኛ እዚህ የምናገረው ስለ ሰራተኞች ነው እንጂ ስለ ደንበኞች አይደለም። ነገር ግን ደንበኞች ደግሞ በደንብ ካልተስተናገዱና ካልተስተናገዱ ቫይረሱን ይዘው መጥተው ሌላ አንዳንድ ችግሮች ሊያመጡ ስለሚችሉ ከእነሱም ጋር የተያያዘ ነገር ይህን አያይዞ መንግስት በግልጽ ያስቀመጠው ነገር አለ። አንደኛ ደንበኞች ሲመጡ ሳኒታይዘር፣ የእጅ የእሱ ሳኒታይዘር መታጠቢያ facility ዎች እንዲዘጋጅላቸውና እንዲጠቀሙ ማበረታታት አለባቸው። በሁለተኛ ደረጃ የ maximum ደንበኞች ቁጥር በአንድ ደንበኛ ሲገባ ካለው ለዚህ ኮቪድ-19 እንዳይተላለፍ በሚያደርግ መልኩ maximum የደንበኞችን ቁጥር ቀመር ማውጣት አለበት እንደ ክፍሉ ስፋት እያንዳንዱ አሰሪ፣ እያንዳንዱ ስራ ክፍል። ለምሳሌ ትንሽ ከሆነች በአንድ ጊዜ ሁለት ሰው ብቻ ሊሆን ይችላል የሚስተናገድ ወይ ሶስት ሰው፣ ሰፊ ከሆነ ደግሞ ምናልባት 10 ሰው ሊስተናገድ ይችላል። እና ቀመሩን እንደ ስፋቱ ቀመሩን ወይም formula ውን calculate አድርገው ቀጠሮም ሲይዙ በዛው መሰረት ነው ማድረግ ያለባቸው። በተወሰነ ጊዜ እነዛ ሰዎች ብቻ እንዲደርሱ እዛ ቦታ ይሄንን ማድረግ ይጠበቅባቸዋል አሰሪዎቹ። ስለዚህ ሰራተኞቹም የዚህ ተገልጋይ መሆን አለባቸው፣ መሆን መብት አላቸው። ሌላው book ሲያደርጉ ወይም ቀጠሮ ስናያዝ በተቻለ መጠን ብቻቸውን እንዲመጡ ማድረግ፣ ከቤተሰቦቻቸው ጋር እንዳይመጡ። በአጋጣሚ ግን single moms ከሆኑ ወይም ባይሆኑም ልጆቻቸውን የግድ ይዘው መምጣት የሚያስፈልጋቸው ሁኔታ ካለ supervise እንዲያደርጉ ልጆቹን ኃላፊነቱ የእነሱ መሆኑን አበክረው መንገር አለባቸው። የልጆቹ እንቅስቃሴ ይህን መንገር አለባቸው። ሌላው የስራ ቦታ ኮሪደሮች፣ መተላለፊያ ቦታዎች እንዳይጨናነቁ በሚያደርግ መልኩ adjust መደረግ አለበት። በተለይ customer ኦች፣ ደንበኞች ሲመጡ ለምሳሌ one way flow የሚባለው አለ። በአንድ መንገድ መተላለፍ ሳይሆን ለመሄጃ ብቻ፣ ሌላው ደግሞ መውጫ ብቻ የሚሆንበት ነገር እሱን ማድረግ አለባቸው። ሰልፉ የተራራቀ መሆን አለበት፣ በምልክት በዛ መልክ ማድረግ አለባቸው። Disability ወይም የአካል ጉዳተኞችን በተመለከተ ለእነሱም በሚመች መልክ መሆን አለበት። ፓርክ ማድረጊያ፣ የመኪና ፓርክ ማድረጊያ ራሱ በዚሁ መልክ ይህንኑ ግምት ውስጥ በሚያስገባ መልክ፣ ሰዎች በማይገናኙበት መልክ ይህን ሁሉ ማስተካከል አለባቸው፣ ደንበኞች መኪና ይዘው ሊመጡ ስለሚችሉ። ሌላው መጸዳጃ ቤቶች በደንብ sign posted መሆን አለባቸው፣ ወዴት እንደሚሄዱ፣ በየትኛው እንደሚያልፉ፣ በየት እንደሚመለሱ እና ይህንን ንጽህናውን ደግሞ በተደጋጋሚ መጠበቅ አለባቸው። ሌላው እንግዲህ ለማጠቃለል ያህል የጋራ ቦታዎች የሚባሉት ወይም common areas የሚባሉት ለምሳሌ መዝናኛ ቦታዎች፣ ሻይ ቦታዎች፣ ክለቦች እንደዚህ ነገሮችን በተመለከተ መጨናነቅን ለመቀነስ የእረፍት ጊዜዎችን ማከፋፈል። ለምሳሌ የተወሰኑ ሰራተኞች 10 o'clock ላይ ሊወጡ ይችላሉ ጠዋት ከጠዋቱ 4 ሰዓት፣ ወይም ደግሞ አንዳንድ የተወሰኑት ደግሞ ወደ 4 ሰዓት ተኩል እንደዛ ሲገቡ እንደዚህ የመበታተን ነገር፣ ቦታውን ሰፋ የማድረግ፣ እንደገና ደግሞ outdoor ከቤት ውጪ እንዲሆን ማድረግ፣ ይህን ይህን የማድረግ ይጠበቅባቸዋል። እንግዲህ የንክኪ ያለባቸው ወይም close contact ስራዎችን በተመለከተ ያለው እንትን ከሞላ ጎደል ይህን ይመስላል።
በጣም ጥሩ ጥሩ አድርገን ነው ያብራራልን፣ እናመሰግናለን። እንግዲህ ባለፈውም ከአንተ ጋር እንደተነጋገርነው ያጠናኸውም በዚሁ በ community ያችን ዙሪያ ስለሆነ በተለይ በእኛ ደግሞ በአራዳ ቲቪ በእንግሊዝ ሀገር የሚኖሩ ኢትዮጵያና ኤርትራውያኖች ላይ በኢኮኖሚ ማደግ የሚባለው ነገር በጣም ያሳስበናል። ምክንያቱም የኢኮኖሚ ማደግ በግለሰብ ደረጃ ለማህበረሰቡ ምን ያህል እንደሚጠቅም እናውቃለን። ከዛም አልፈን ሀገርን የምንረዳበትን ጉዳይ ስለሚፈጥር ማለት ነው። እና ያ ነገር ላይ በደንብ እንሰራበታለን። ከአንተም ጋር ይህን ነገር ቃል ገብተልናል፣ አብረን አንዳንድ ጉዳዮችን ለተመልካቾቻችን ወደፊት እንደምናቀርብ። ግን ያው አሁን እንደምታውቀው በብዛት የኛ ዜጎች ተሰማርተው ከሚሰሩበት ትልቁ part ደግሞ የ construction ስራ ነው። የ construction ስራ በዚህ ዙሪያስ ዘርፍ ያለው መብትና ግዴታቸው ምን ይመስላል? እስኪ ትንሽ ስለሱ ብታወያየን።